እንደ ሀገር የገጠመውን የትምህርት ስብራት ለማከም ባለፉት ጊዜያት በርካታ ስራዎች እየተከናወኑ እንደሆነ ይነገራል። እንደ ሲዳማ ክልልም ይህን ችግር በዘለቄታዊነት ለመፍታት ያስችል ዘንድ በርካታ ስራዎች እየተከናወኑ መሆኑን ከክልሉ ትምህርት ቢሮ የተገኘው መረጃ ያሳያል። የዚህ አንድ አካል የሆነው የ2017 ዓ.ም. የትምህርት ዘመን የትምህርት ንቅናቄ ማስጀመሪያ መድረክና የተማሪዎች የፈጠራ ኤግዚቢሽን የክልሉ ርዕሰ መስተዳደር አቶ ደስታ ሌዳሞና የፌዴራል እንዲሁም የክልል ከፍተኛ የስራ ኃላፊዎች በተገኙበት በይፋ ተከፍቷል። እንደ ሲዳማ ክልል ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊ አቶ በየነ በራሳ ገለጻ፣ እንደ ክልል የትምህርት ስብራቱን ለማከም በርካታ ስራዎች ስለመከናወናቸው ተናግረዋል።
በ2014 በክልሉ ፕሬዝዳንት የትምህርት አብዮት መታወጁ፣ በ2015 ይህንን አብዮት ህጋዊ ማዕቀፍ ኖሮት እንዲመራ መወሰኑና የሲዳማ የትምህርት ተሃድሶ ፕሮግራም በይፋ መጀመሩ፣ በ2016 በክቡር ጠቅላይ ሚኒስትራችን ይፋ የተደረገው የትምህርት ለትውልድ ንቅናቄ በክልሉ በተለየ ትኩረት መፈጸም መቻሉ ከተደረጉ እንቅስቃሴዎች ዋና ዋናዎቹ ሲሆኑ፣ እነዚህ እንቅስቃሴዎች ውጤቶች እያመጡ መሆናቸውና የትምህርት ስርዓታችን ከስብራት ለመውጣት እየተንደረደረ መሆኑን የሚያሳዩ ምልክቶች መታየት ጀምረዋል።
የቅድመ አንደኛ ደረጃ ላይ የሚከናወኑ ስራዎች ተጠናክረው እንደሚቀጥሉ አንስተው ለዚህም የሁሉንም ስራ ይጠይቃል ሲሉ ተናግረዋል።
በ2017 ዓ.ም. ሁላችንም የየድርሻችንን በማበርከት የትምህርት ስርዓታችንን ስብራት በማከም ለልጆቻችን ውብና ምቹ መዋያና እውቀት ማግኛ ስፍራን በማዘጋጀት ብቁና ተወዳዳሪ ትውልድ በሚወጣበት ሂደት ላይ አሻራችሁን እንድታሳርፉ ጥሪዬን አቀርባለሁ።
ይህን መሰል የትምህርት ንቅናቄዎች ጥራት ያለው ትምህርትን ለትውልድ ለማሻገር ነው ያሉት የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ፣ ባለፉት ጊዜያት በሚፈለገው ልክ ባለመሰራቱ ሀገርን በብዙ መጉዳቱን አንስተዋል።
ሰፊ የህዝብ ብዛት ይዘን በጣም የሚያስደምም የተፈጥሮ ጸጋ ያለን ህዝቦች ሆነን ያለንን በአግባቡ አቀናጅተን መጠቀም ተስኖን ዛሬም ቢሆን በድህነት ምሳሌ ደረጃ ነው የምንገኘው። ይሄ በጣም የሚቆጭ ነው። ይህንን ችግር ሊቀርፍ የሚችለው የመጀመሪያው ጉዳይ በትምህርት ላይ የምንሰራው ስራ ነው።
በዘርፉ በሚተገበሩ ስራዎች ተስፋ ሰጪ እውነቶች መኖራቸውን ያነሱት ርዕሰ መስተዳደሩ አሁንም ቀሪ ስራዎችን ለማጠናቀቅ ሁሉም ለትምህርት ቅድሚያ ሰጥቶ ሊሰራ ይገባል ብለዋል።
ከትምህርት በላይ ምንም ነገር የለንም። ጊዜያችንን የሚበላ የሚወስድ ምንም ነገር የለንም። ባጀትና ሀብታችንን የሚበላ የሚወስድ ምንም ነገር የለንም። ትምህርት ቁጥር አንድ ነው። ሁሉም ችግሮቻችን የሚፈታው በትምህርት ችግርን በፈታነው ልክ ነው። 2017 የመማር ማስተማሩን ሁኔታ በተሻለ ሁኔታ መጀመር ይኖርብናል።
ሁለንተናዊ የሀገር እድገት ለማምጣት ትምህርት ትልቁን ቦታ ይይዛል ያሉት የኢፌዴሪ ትምህርት ሚኒስቴር ሚኒስትር ዴኤታዋ ወይዘሮ አየለች እሸቴ በትምህርት ስርዓቱ ላይ ተጽዕኖ የሚፈጥሩ በርካታ ችግሮች ባለፉት ጊዜያት ስለመኖራቸው አንስተዋል። እንደ አገር በተከናወኑ የንቅናቄ ስራዎች ከ25 ቢሊዮን ብር በላይ ለዘርፉ መሰብሰቡንና በዚህም የተለያዩ ተግባራት መከናወኑን የተናገሩት ሚኒስትር ዴኤታዋ በቀጣይ የተጀመሩ ስራዎችን አጠናቆ ውጤት ለማምጣት ሚኒስቴር መስሪያ ቤቱ አስፈላጊውን ድጋፍ እንደሚያደርግ ተናግረዋል።
የሲዳማ ብሔራዊ ክልላዊ መንግስት ትምህርት ቢሮ እንደ ሀገር የተነደፈውን ንቅናቄ መሰረት በማድረግ በክልሉ በርካታ ስራዎች እየሰራ መሆኑን ባለን ክትትል ለመረዳት ችለናል። ይሄ ጥረታችሁ ተጠናክሮ እንዲቀጥል፣ ከዚህ አንጻርም የተጀመረው ስራ ውጤታማ እንዲሆን የትምህርት ሚኒስቴር አስፈላጊውን ድጋፍ አጠናክሮ እንደሚቀጥል ልገልጽላችሁ እወዳለሁ።
በንቅናቄ ማስጀመሪያው የተገኙት ባለድርሻ አካላትም በቀጣይ የትምህርት ስርዓቱን ውጤታማ ለማድረግ የበኩላቸውን እንደሚወጡ ጠቁመዋል። በመድረኩም ከንቅናቄው ባሻገር በክልሉ የሚገኙ ትምህርት ቤቶችና ተማሪዎች የተሳተፉበት የፈጠራ ስራ ኤግዚቢሽን በይፋ ተከፍቷል። በዚህም በተማሪዎችና በመምህራን የተሰሩ የፈጠራ ስራዎች ለእይታ ቀርበዋል።